አሚባራ ፕሮፐርቲዝ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞልዎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎችን፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ጻለን ልብ ይበሉ፣ ይህ ልዩ ቅናሽ የወጣው ለውስን ቤቶች ብቻ ስለሆነ በ097 36 43 62 ላይ ፈጥነው በመደወል ቤትዎን ይምረጡ። አሚባራ ፕሮፐርቲዝ።
ኢትዮጵያ ውስጥ ሆነ መቼስ ችግሩን እያየ ምንም ነገር አያስፈልግም የሚነግር ነገር እኮ።
ምን ያህልስ ነበሩ በወቅቱ ሲጀመር?
እኔም ሳይሆን ማንም ሰው እንደው ያነሳሰዋል ብዬ የማስበው።
ወደዚህ ስትመጣ ቀለል ሊል ይችላል በሚል እሳቤ ነው ይሄን የጠየቅኩት።
አንዳንዶቹ ደግሞ እዚህም ያሉት አዲስ branch ስንከፍት የተወለዱበት ቦታ መኖር ይፈልጋሉ።
ወደዚህ መምጣትም ላይፈልጉ ይችላሉ። ዲያስፖራ ተብለው መኖር ነው የሚፈልጉት።
አንደኛ ጎዳና ላይ ያለ ሰው ነው። ምክንያቱም አሁን ብርድ ዝናብ ስለሆነ ብዙ የሚቸገር ሰው ጎዳና ላይ ያለ ሰው የምናስገባው። ሀብታም ለማለት ይከብዳል። ምክንያቱም እንዳልኩ ነው፣ በየቀኑ ሰው እየገባ ስለሆነ በሽታ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ነገር ሁሉ ጥቅም አለው። አይ እዚህ ደርሰናል ማለት ነው። አሁን ደግሞ ቀጣዩ ደግሞ በጤና ጥበቃ የተጠና ሆስፒታል ደግሞ ሌላው ደግሞ ቴዲ ደግሞ ያምነው ሆስፒታል ደግሞ ትንሽ ከበድ ይላል ከሌላው፣ normal building አይደለም ሆስፒታል። ይሄ ባለበት ሁኔታ ወጪ በጣም እየጨመረ ይሄን መርዳት መቻላችን ሀብታም ከተባለ ትክክል ነው። ስራው ግን ይሄዳል። በቃ እኔ ተኝቼ ፎቅ ይሰራል፣ branch ይከፈታል፣ ሰዎች ይረዳሉ። እዚህ ግቢ አሁን ብትመጣ ቢኒያም የሚል ሰው የለም። ተገልጋዮቹ ሌ ነው የሚሉ አይከብድም። እዚህ ግቢው የአባቶች የእናቶች ሁኔታ አንድ ደቂቃ ከነሱ መለየት እኮ በጣም በጣም ይከብዳል። እቺ የምታዩት ቲሸርት የለበስኳት የካቲት 1 የምትለች መቄዶንያ ማለት ነው። እንግዲህ በየቦታው እናዞራለን። ሁላችሁም እስከ የካቲት 1 እንግዲህ ይህን ቲሸርት በየቦታው ታገኙታላችሁ። እየለበሳችሁ ፕሮግራሙን አስተዋውቁልን እላለሁ። አደራ እላለሁ። በጣም አመሰግናለሁ። ቲክቶከሮች፣ social media ላይ ያለ ሰው፣ ማንኛውም ሰው፣ ሁሉም ሰው፣ public ኡ በሙሉ እስከ የካቲት 1 እንግዲህ ይሄን እየለበሰ እስከ ፕሮግራሙ ድረስ እንዲሳተፍ በቃ በሀሳብ እንጠይቃለን። በነገራችን ላይ ቴዲ ፕሮግራሙ ሲጀመር ያሰብነው ምንድነው፣ በቃ የካቲት 1 ላይ ሁሉ ነገር መቄዶንያ ብቻ እንዲሆን ነው ያሰቡት የኛ ሰዎች እና ቲክቶኩም social media ውም ሁሉም መቄዶንያ የመቄዶንያ ቀን እንዲሆን ነው የምናስበውና ከአሁን ጀምራችሁ እየለበሳችሁ እስከ የካቲት 1።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሀቅና ሳቅ ሚዲያ ተከታዮች እንደምን ሰነበታችሁ? ዛሬ በሳምንቱ ሳምንታዊ ፕሮግራም ላይ እንግዳ ይዤላችሁ ቀርባለሁ ብዬ ነበረ። ነገር ግን መምጣት አልቻለም። ይኸው እንደምታዩት ወንበሩ ባዶ ሆኗል። ምክንያቱ ደግሞ እንግዳዬ በጣም ህመምተኛ ነኝ፣ ታማሚ ነኝ፣ በሽተኛ ነኝ ይላል በራሱ አንደበት ሲገልጽ ማለት ነው። ስለዚህ እዚህ መምጣት ስላልቻለ ከካሜራ ባለሙያዬ ጋር አብረን በመሆን ከዚህ ተያይዘን ቀጥ ብለን ህመምተኛ ያለበት የሚጠየቀው እንግዳ ወዳለበት ቦታ እንሄዳለን። ከታሬ ጋር አብረናችሁንን መልካም ቀን። ውድ ተመልካቾች እንግዲህ ቀደም ሲል ስቱዲዮ ሆኜ ነግሬያችሁ ነበረ። የዛሬው እንግዳዬ ወደ ስቱዲዮ መምጣት እንደማይችልና እኔ በግድ መሄድ መቻል እንዳለብኝ ቀደም ሲል ተናግሬ ነበረ። እንግዳዬን ደግሞ ራሱን በእርግጥ ታውቁታላችሁ ብዙዎቻችሁ፣ ግን ራሱን ከማስተዋወቅ ይጀምርና ሌሎች ጥያቄዎች ቀስ እያልን እንሄዳለን። ቢኒ እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ እስቲ ለተመልካቾች ራስህን አስተዋውቀው። ማስተዋወቅ አንተን እንትን ባይልም ግን እስቲ ጀምር ከዛ።
እሺ፣ ቢኒያም በለጠ አዲስ እባላለሁ። ከመቄዶንያ የበጎ አድራጎት ማህበር ነው።
እንግዲህ አሁንም የምንገኘው መቄዶንያ ግቢ ውስጥ የአእምሮ ህሙማንና የአረጋውያን መርጃ ማዕከል ፊት ለፊትም አልጋ ይታዩኛል። ከጀርባም የምታዩት እንዳለ የአረጋውያንና የአእምሮ ህሙማኑ ማረፊያ ነው። በዚህ መልኩ ነው ያለ ነው። እስቲ ቀለል ካሉ ጥያቄዎች እንጀምርና ምን አነሳሳ መቄዶንያን ለመመስረት ከሚለው ብንጀምርስ?
ያው እንግዲህ እኔም ሳይሆን ማንም ሰው እንደው ያነሳሳዋል ብዬ የማስበው የኔም ምክንያት ያው እንደዚህ አይነት ስራዎች ከእግዚአብሔር ዋጋ የሚያሰጡ ናቸው። የምታቸው ችግረኞች በተለይ መቄዶንያ የምንረዳቸው፣ መቄዶንያ በነገራችን ላይ የተቋቋመው አልጋ ቁራኛ ሰዎችን ለመርዳት ነው። በቃ ሽንት ሰገራ መቆጣጠር የማይችሉ ሰዎች፣ በሰው ድጋፍ ያሉ ሰዎችን፣ እነዚህ ሰዎችን መርዳት የምታገኘው ዋጋ፣ ዘላለማዊ ዋጋ በጣም ትልቅ ነው። ያ ነው reason ኡ እንግዲህ።
ኮተቤ እያለ የነበረውን ቤት እናውቃታለን። በጣም የቤተሰቦች ቤት የነበረውን በጣም ትንሽ ገደላማ ነበረ፣ ብዙም ምቹም አልነበረም።
ትክክል።
እንደገና እዛ ያሉት ደግሞ ተረጆች ከቦታው በላይ ነበሩ። እስቲ እዛ አካባቢ እዛ ላይ እንዴት ነው ወደዛ እዛ ላይ ቦታውን የመረጥከው፣ እዛው ልትጀምር የቻልክበት ምን ያህልስ ነበሩ በወቅቱ ሲጀመር?
ትክክል። እንግዲህ እዛ እንግዲህ ያው የቤተሰቦች ቤት ስለሆነ ምንም ያው በነጻ ስለሰጡን እንድንጠቀምበት ከዛ ምንም ወጪ ስለሌለው ነው የጀመርነው እዛ። እና ግን እንዳልከው ቀን ወደ ቀን ሰው እየገባ በጣም ተጨናንቆ ነበር። እንደውም ከዛ ውጭ ወደ አራት ቤቶች ተከራይተን ነበር እዛው አጠገብ እና ወደ 2000 ምናምን አካባቢ ደርሰን ነበር እዛ ብዙ ቤቶች በመከራየት ማለት ነው። በዛ መቀጠል ደግሞ አልተቻለም።
ከዛ በኋላ ይህንን ቦታ እንዴት ልታገኙ ቻላችሁ?
አዎ፣ ይሄን እንግዲህ ያው የአዲስ አበባ ከተማ መስተዳድር ነው ቦታ የሰጠን። ያው አዎ፣ ምንም ልክ ነህ።
ከክፍያ ነፃ በሆነ መንገድ ነው።
የአዲስ አበባ ከተማ መስተዳድር ምንም በነፃ ነው የሰጠን ማለት ነው ቦታው።
ምን ያህል ካሬ ይሆናል?
አሁን እንግዲህ ከ30,000 ካሬ ነው ያለው እዚህ አሁን ያለንበት ግቢ።
እዚህ ከገባችሁ ምን ያህል ጊዜ ይሆናል? መቄዶንያ እዚህ ከገባ 7 ዓመት።
አንድ 7 ዓመት ይሆናል።
በውጪ እንግዲህ ያንተን ኑሮ ብዙዎቹ ያውቃሉ፣ ጥቂቶቹ ነው ላያውቁ የሚችሉት እንጂ በውጭ ሀገር በጥሩ ሁኔታ ነበር የምትኖረው እና እሱ ነገር ብዙ ጊዜ ያልተገለጸ ስለሆነ እና ከዛስ እዛ ምንድን ነበር የምትሰራውስ? ወደዚህስ እንዴት አሰብከው?
አዎ፣ እንግዲህ አሜሪካ መጀመሪያ የሄድኩት ወደ አትላንታ ነበር የሄድኩት። እዛ ቤተሰቦች ቀድሞ እንደሄዱትና እንደሄድኩኝ በእርግጥ የአትላንታ airport wheelchair መግፋት ሰራሁኝ። አረጋውያንን ትንሽ ጊዜ ነው የሰራሁት የጉልበት ስራ እዛ ሀገር 3 ወር ወይ 4 ወር ቢሆን ይመስለኛል። ከዛ ከኔ ቀድሞ የሄዱ ወንድሞቼ የራሳቸው ቢዝነስ አላቸው። ከእነሱ ጋር እኔም partner ሆኜ ሁለት ወንድሞቼ ጋር የራሳችን የሆነ ሱፐር ማርኬት፣ ኢትዮጵያ ውስጥ ሱፐር ማርኬት የሚባለው አይነት grocery store እዛ ከፍተን እንግዲህ የቢዝነስ ነበር እየሰራን የነበረው አትላንታ ማለት ነው። ምክንያቱም ቀድሞ ስለሄዱ እነሱ የተቋቋሙ ናቸው። እኔ ምንም የጉልበት ስራ አልሰራውም ማለት ነው። አሜሪካ እንደዚህ ከባድ ነው። ወዲያው እንደሄድክ እንደዚህ አይሆንም። አሜሪካ ብዙ ደክመህ ብዙ አመት ሰርተህ ምናምን ነው። እግዚአብሔር ረድቶኝ በአጭር ጊዜ ውስጥ ወደ የራስ ስራ ሰራሁኝ። ከዛ ደግሞ ወደ ዴንቨር መጥቼ ደግሞ የአእምሮ ህሙማን ልጆችንም መረዳት አስተማሪ ሆኜም ሰርቻለሁ። በመሀል ኢትዮጵያ እመላለሳለሁ። እንደዛ የነበረ ኑሮ የአሜሪካ።
እሱ ነው እዚህ ያለውን ነገር ለመምጣት ለመክፈት እንደ መነሻ የሆነ ማለት አረጋውያንን እዛ ትረዳ ከነበረ ወይ ደግሞ አረጋውያን የመርዳት ስራ ትሰራ ከነበረ ወደዚህ ስትመጣ ቀለል ሊል ይችላል በሚል እሳቤ ነው ይሄን የጠየቅኩ። እሱ አለው እገዛ?
ያው እሱ እንኳን ያው ድሮም ስለምወድ እነዚህ አረጋውያኖች አትላንታ፣ ዴንቨር የአእምሮ ህሙማን ያው ድሮም interest ስለነበረኝ ነው እዛ አካባቢ ላይ መስራት የፈለግኩት። ኢትዮጵያ ውስጥ ሆነ መቼስ ችግሩን እያየ ምንም ነገር አያስፈልግም የሚነግርህ ነገር እኮ።
አዎ፣ ግን ሌሎች ደግሞ አሁን ብዙዎች በውጭ ሀገር ከኖሩ ያንን የቅምጥል ህይወት ለምደው ወደዚህ ሊከብዳቸው ይችላል። ወደዚህ መምጣትም ላይፈልጉ ይችላሉ። ዲያስፖራ ተብለው መኖር ነው የሚፈልጉት። አንተ እንዴት መረጥከው ታዲያ?
አዎ፣ በእርግጥ እኔ እውነት ለመናገር ስሄድም ለመኖር አይደለም የሄድኩት። ያው ትንሽ ብር ያስፈልጋል ይሄን ስራ ለመስራት እና ብር አግኝቼ ይሄን ስራ ለመጀመር ነው። እንደውም መጀመሪያ ብር እየላክን ነበር እኛ መቄዶንያ ከመጀመሩ በፊት ራሱ የአካባቢ ልጆች እንረዳ ነበር ኮተቤና፣ ግን ስራውን በሰዎች መሆን አይችልም ብዙ ጊዜ እንደዚህ አይነት ስራ። እኔ ሀሳቤ የነበረው ብር እየላኩኝ እዚህ ሰዎችን አሰራለሁ ነበር። ግን ብዙ ውጤታማ አልነበረም በዛ መልኩ። አንደኛ እኔ አሁን ልጆች ነበር መቄዶንያ ሳይፈጠር በፊት ማለት ነው በቤተሰብ ሳይ ግን ከምርጫ ጀምሮ ይሳሳታሉ ወይ ችግረኛ የባሰበት እያለ በደህናውን ያስገባሉ። በደንብ እንደምታስበው አልሆነ አይሆንም እንጂ እኔማ ብር እየላኩኝ እዚህ ለማድረግ ነበር። ያኛው ሳይሆን ራሴ መምጣት ጀመርኩ። መኖር ጀምሬ መቄዶንያ ተጀመረ ማለት ነው። ያ የተሻለ የሆነው ማለት ነው።
ያቺ የበፊቷ መኪና አለች መጀመሪያ የረዱባት፣ አሁንም እየተጠቀማችሁባት ነው ወይስ ምን ሁኔታ ላይ ነው?
አለች፣ አዎ አለች፣ ቆማለች። አሁን አዎ አረ ደህና ትሰራለች፣ ግን በቃ ዝም ብላ
ቆማለች? አርጅታ ነው? በየመንገዱ እየቆመች አስቸገረች።
ስለምታስቸግር ዝም ብለህ ትሰናታለህ።
በጎ አድራጎት በጎ የሚያደርጉ ሰዎችስ እየሰጧችሁ ነው? እየረዷችሁ ነው? አሁን ባለው ሁኔታ በእርግጥ ብዙ የህንፃውም ጉዳይ አለ፣ እሱንም እናወራበታለን።
ግን ምን ያህል እያገዟችሁ ነው? ተሽከርካሪ በመስጠት ሊሆን ይችላል፣ ማንኛውንም material በማምጣት ሊሆን ይችላል። ምን ያህል እየረዳችሁ ነው ህዝቡ?
አዎ፣ ህዝቡ ጥሩ ያግዛል፣ ግን የሚችለውን ያግዛል ህዝቡ መቼስ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት፣ አርባ፣ ሰደቃ እነዚህ በማድረግ፣ ሰዎችን በማብላት፣ የተለያዩ ልብሶች በማምጣት፣ በሙያም በገንዘብም በሚችለው መልኩ ሰው ያግዛል። ግን ምንድነው ስራው በጣም ብዙ ሆነ። ሰው እርዳታዎች እና የስራው ስፋትና ወጪዎች ትንሽ አልተመጣጠኑም። አሁን ለምሳሌ 44 ቅርንጫፍ ደርሰናል አሁን።
በኢትዮጵያ ውስጥ በመላው?
አዎ፣ 44 ቦታ እንግዲህ እያንዳንዱ አሁን ቅድም መኪና ስትል አንድ መኪና ቢሰጥ አንድ ድርጅት 44 ቦታ ደግሞ 44 መኪና ሊያስፈልግ ነው ማለት ነው። እዚህም ያለው እየሰፋ ነው። ስለዚህ ከቀን ወደ ቀን እየሰፋ ወጪው እየጨመረ እየመጣ ነው እና ድጋፍ በእርግጥ ሰው ቢረዳም ድጋፉና እንትኑ አልተገናኘም ትንሽ።
ተረጂዎች አሁን እዚህ መቄዶንያ እዚህ አዲስ አበባው ላይ ብቻ እዚህ ሀያት ያለው ጋር ምን ያህል ይሆናሉ?
አዎ፣ እንግዲህ ሰው እኛ የምናስገባው እዚህ ብቻ አይደለም። አሁን ዛሬ ለምሳሌ ከሰሞኑ አሁን ክልሎች ራሱ ብዙ ሰዎች እያስገባ ነው። እዚህም እዛም ነው የምናስገባው እና ቁጥሩ በቀን ወደ ቀን ይጨምራል። አንዳንዶቹ ደግሞ እዚህም ያሉት አዲስ branch ስንከፍት የተወለዱበት ቦታ መኖር ይፈልጋሉ። ይሄን ያህል አንዳንድ ቤተሰብ እንቀላቀላለን። ቁጥሩ ከቀን ወደ ቀን እየተለዋወጠ ነው የመጣው። አጠቃላይ ወደ 8,000 ሰው ነው ያለው።
አሁን እዚህ 8,000 ሰው አለ።
አዎ፣ አጠቃላይ።
Okay። ለአዲስ አበባ ውስጥ ሌላ branch አላችሁ ከዚህ ሌላ?
እዚህ ሶስት ነው ያለን። አንድ፣ ሁለት፣ ሶስት እዚሁ አጠገብ ናቸው። ቁጥር 1 ይሄ ነው። 2 እና 3 አለ። እነዚህ ቦታዎች ላይ ሰው ያለባቸው ማለት ነው። ሰው እየኖሩባቸው ያለባቸው ቦታዎች እነዚህ ናቸው።
ክልሎች የት የት?
ክልል በጣም ብዙ ነው። እንግዲህ እንደ ዋና ዋናውን ለመጥቀስ ያህል አሁን ከቅርብ ብንጀምር አሁን እዚህ በኬ ሰንዳፋ ብዙ ሰው አለ። አዳማ አለ፣ እዚህ ድሬዳዋ፣ ሀረር፣ ደሴ አለ፣ ባህር ዳር፣ ጎንደር፣ አፋር፣ አሶሳ፣ ጋምቤላ፣ አዲግራት፣ አድዋ፣ ኮንሶ፣ እንደውም አሁን እንደውም ሞያሌ ሁሉ በቅርብ ከፍተናል። ጠረፍ ማለት ነው። ያቤሎ እዛው አጠገብ፣ ጎሬ አለ እዛው አጠገቡ መቶ አለ። ሻሸመኔ፣ ጅማ፣ አምቦ፣ ሰቆጣ፣ አምደ ወርቅ እንዲህ እንዲህ እያለ 44 ነው። በጣም ብዙ ናቸው። ደግሞ እየጨመርንም ነው በነገራችን ላይ በዛ መልኩ።
ስለዚህ ሀብታም ናችሁ ማለት ነው።
ሀብታም ለማለት ይከብዳል። ምክንያቱም እንዳልኩ ነው በየቀኑ ሰው እየገባ ስለሆነ። በነገራችን ላይ construction ም ጭምር ነው የምንሰራው በየክልሉ ላይ። ክልል ላይ ለምሳሌ አሁን በቅርቡ ራሱ under construction የሆኑ ቦታዎች ላሊበላ አለ። አሁን በቅርብ ራሱ ሶማሌ ክልል ቁፋሮ ጀምረናል። ቀብሪ ዳር፣ ደጋቡርም ሌሎችም ቦታዎች ላይ አርባ ምንጭ እንደውም ቅድም የረሳሁት እነዚህ ሁሉ አሁን እንግዲህ ስታስበው ዝም ብለን ስታስበው አሁን የሀገር ውስጥ እርዳታ ላይ ብቻ የተመረኮዘ ድርጅት፣ የውጭ ፈንድ የሌለው፣ even ዲያስፖራ እንኳን ኢትዮጵያን ማለት ነው እነሱን እንኳን በቅርብ ነው የጀመርነው። በቃ መቄዶንያ እስከዛሬ ድረስ local ነበር። በቃ ከዶንኪ ቲዩብ በኋላ ነው ወደ ዲያስፖራ የጀመርነው ማለት ነው። ይሄ ባለበት ሁኔታ በየቀኑ ሰው እየገባ ዝም ብለህ አስበው። በዛ ላይ ደግሞ ሁሉ ነገር ከዚህ ነው የሚላከው ክልሎች ላይ። አሁን ዛሬ አንድ ዝም ብለህ ትንሽ ቆየት ብትል እዚህ የሆነ መኪና ሲወጣ ታገኛለህ ወደ አንዱ ክልል ወይ ወደ ሌላ ቦታ። በዛ ላይ ዳይፐር ተጠቃሚ ናቸው የመቄዶንያ ተገልጋዮች። ዳይፐር ደግሞ ውድ ነው። አንድ ዳይፐር አሁን adult diaper ውድ ነው። ወደ 90 ብር ምናምን አካባቢ ነው፣ ወደ 100 እየተጠጋ ነው። እና አንድ ሰው ዳይፐር ብቻ 10,000 ብር ያወጣል ማለት ነው። አንድ ሰው ብቻ። አብዛኛው ሰው ደግሞ ዳይፐር ተጠቃሚ ነው። ሕክምናው ከባድ ነው። መቄዶንያ የተቋቋመው እንዳልኩ አልጋ ቁራኛ ሰው ማለት በጣም የደከመ ሰው ቶሎ ቶሎ ሕክምና የሚፈልግ በቀን 50 100 ሰው ሐኪም ቤት ይሄዳል ቶሎ ቶሎ። የሕክምና ወጪ ራሱ በጣም ብዙ ነው። ይሄ ባለ ልመጣልህ ነው። ይሄ ባለበት ሁኔታ በየጊዜው branch እየከፈትክ በየወሩ አንዳንድ branch ነው። አሁን በዶንኪ ቲዩብ የዛሬ 2 ዓመት fundraising ስናደርግ ሼን በዚህ አጋጣሚ በጣም አመሰግነዋለሁ። ትልቅ ስራ ነው የሰራልን። በወቅቱም የተባበሩ ዲያስፖራም ኢትዮጵያም ያሉ እናመሰግናለን። አርቲስቶችም የዛሬ 2 ዓመት አልሞላውም 9 branch ነበር ወደ 44 ሰው እየጨመረ ነው። ሕክምናውን ብያለሁ። በዛ ላይ ደግሞ ሁሉ ነገር በሰው እጅ ያሉ ሰዎች ብዙ ሰው የሰው ኃይል ይፈልጋል ማለት ነው።
አንዳንድ ሰው አንድ ሰው ብቻ ያለው ሰው አለ። ለምሳሌ አንድ ሰው የሚንከባከበው። ይሄ ባለበት ሁኔታ ወጪ በጣም እየጨመረ ይሄን መርዳት መቻላችን ሀብታም ከተባለ ትክክል ነው፣ ግን need ኡ ብዙ ነው ማለት ነው። በጣም እንደውም እኛ አሁን በዛ ላይ የፎቅ የረሳሁት ይሄን ሁሉ አኑረ በዛ ላይ የፎቅ አሁን ለመጨረስ አሁን ወደ 4.3 አካባቢ ነው የሚፈጀው በጤና ጥበቃ ባለሙያዎች ተጠንቶ የቀረበልን ሆስፒታልና መኖሪያ ስለሆነ ስታስቡ እንደው አንተ ራስህ ዝም ብለህ ማለት ነው እንደው እኔ የምጠይቅህ አንተ አሁን የሁሉ ወጪ ያለበት ድርጅት ቋሚ ገቢ የሌለው እንዴት ትርፍ ብር ይተርፈዋል ብለህ ታስባለህ? በጣም need እንዳለውና ብር እንደሚቸግረው ነው የምትረዳው ማለት ነው።
በቀን በገንዘብ በደረጃ በብር ደረጃ ምን ያህል እንደምታወጡ ታውቁታላችሁ?
አሁን እንዳልኩ ቀኑ እየጨመረ ነው። አሁን የዛሬ ዓመት ብቻ ራሱ አሁን ወደ 2 ሚሊዮን እየገባ ነው ወጫችን በቀን።
በቀን በቀን 2 ሚሊዮን በጣም ከባድ ነው። ሌላው በጎ አድራጊው አሁን ለምሳሌ እንደው በሰለጠነው ዓለም አንተም ስለኖርክበት ታውቀዋለህ፣ የተለመደ ነገር ነው። እንደ ግዴታም ወደ ተማሪ ወደ ስራ ዓለም ከመግባቱ በፊት በጎ አድራጎት ላይ ምን ያህል participate እንዳደረገ ይጠየቃል። ኢትዮጵያ ውስጥ እሱ ነገር አለ ብለህ ታምናለህ? አሁን በጉልበት በሙያ የሚያግዟችሁ አሉ?
አዎ እንግዲህ ያው ምንድነው በጎ ፈቃደኛው ተጨማሪ ነው። Normally እንደዚህ አይነት ስራ full time ነው የሚፈልገው። ምክንያቱም የተወሰነ ሰዓት ነው የሚሰጠው በጎ ፈቃደኛ። በእርግጥ አሁን አሁን ጥሩ እየተጀመረ ነው። እንትን ጅማሬ አለ። አሁን ተማሪዎች ይመጣሉ፣ ልብስ የሚያጥቡ አሉ፣ ገላ የሚያጥቡ እንደዚህ አንዳንድ ቢሮ እንትን የሚሉ ሴቶችም ምግብ አካባቢ ምስር መልቀም እንደዚህ እንደዚህ ይሰራሉ። ግን ያው ከስራው ስፋት አኳያ ያለን volunteer በጣም ትንሽ ነው። እንደውም በዚህ አጋጣሚ በበጎ ፈቃድ ማገልገል የምትፈልጉ ሰዎች ምንም ሙያ ኖሮም አልኖረውም ምንም አይነት ሰው ይፈልጋል። በጣም።
ያው በብዛት እንግዲህ እዚህ ደግሞ የሀገር ባለውለታዎችም ሳይቀር እዚህ እንዳሉ ይታወቃል፣ ይታመናል።
ትክክል።
እነሱም በምን አይነት ሁኔታ ነው ወደ እናንተ ተቋም የገቡት? በምን አይነት ሁኔታ ነው?
አዎ እኛ እንግዲህ መስፈርታችን ምንድነው? አንደኛ ጎዳና ላይ ያለ ሰው ነው። ምክንያቱም አሁን ብርድ ዝናብ ስለሆነ ብዙ የሚቸገር ሰው ጎዳና ላይ ያለ ሰው የምናስገባው። ሁለት ደግሞ አልጋ ቁራኛ ከሆነ ደግሞ 100% የመቄዶንያን መስፈርት አሟልቷል ማለት ነው። እንደዚህ አይነት ሰዎች እንግዲህ ከየትኛውም ቦታ እናስገባለን ማለት ነው። አሁን እዚህ የምታየው በሙሉ መቄዶንያ ያለው እንደዚህ አይነት ሰው። አሁን አንዳንዶቹ ስትሄድ ለምሳሌ አንተ ድነው በእግራቸው ሲሄዱ አጋጥሞ ሊሆን ይችላል። ሲመጡ ግን አልጋ ቁራኛ የነበሩ ሰዎች ናቸው። ትላንት በእኛ በሰው ሸክም የገቡ ሰዎች ዛሬ ጥበቃ ሰራተኞች፣ ወጥ ቤት፣ ጽዳት፣ ሲኖትራክ ሹፌር ሁሉ አለ፣ የእንጨት የብረት ወርክሾፕ የሚሳተፉ። እና መስፈርቱ አልጋ ቁራኛ መሆንና ጎዳና ላይ መኖር እና አረጋዊ ብቻ ሳይሆን ከአረጋዊም ደግሞ ሌላ ተደራራቢ ደግሞ የጤና ችግር።
ከዚህ ወጥተውስ እንደው በቃ ተሽሏቸው ድነው ወደ ማህበረሰቡ የተቀላቀሉ አሉ?
አዎ የተወሰኑ። አንዳንድ ጊዜ አሁን ሰዎች አሁን አንድ ልጅ አስታውሳለሁ ኮተቤ ምሳሌ ማለት ብዙ ሰው ተቀላቅሏል እና ከሆነ ቤተክርስቲያን ነበር እኔ ነኝ ራሴ ያመጣሁት እና በአጋጣሚ ሰዎቹ ልጁ ለካ ቤቱ ወጥቶ ጠፍቶበታል ቤቱ አየህ ሲመለስ ከዛ ሲጎበኙ ቤተሰቦቹ አገኙት ማለት ነው። አገኙትና ወሰዱት። በጣም የገረመኝ ነገር ግን የሚገርመኝ የምሬ ነው የምነግርህ የገረመኝ መሄድ አልፈለገም።
እዚሁ ለምዶ ማለት ነው።
አዎ ሀብታሞች ናቸው። የራሱ ክፍል ያለው ጥሩ ነው የሚኖረው እኮ እዚህ መቼስ አንድ ክፍል ብዙ ሰው ነው የሚኖረው እና የኑሮውንም ጥሩ መሆን ያሳያል። በግድ ተለምኖ ነው የሄደው። አንድ እናትም እንደዚሁ እሳቸው እንደውም በጣም የሚገርም ነው። በጣም ማለት ልጆቻቸው ሁሉ ዶክተር ናቸው ምናምን ቤተሰብ አናደዷቸው መሰለኝ። ከዛ እዚህ መጥተው መኖር ጀመሩ።
ጥለው ወጡ።
አንድ አመት ከኖሩ በኋላ እኛ አማላጅ ተልከን በልመና ነው የሄዱት። እና ይሄ ነው።
አዎ አሁን እንግዲህ እዚህ interview የምንሰራበት ቤት ክፍል አለ። ይሄ ምን ያክል ተረጂዎች አሉበት በቁጥር የሚታወቅ ከሆነ?
አሁን እንግዲህ ያለነው በነገራችን ላይ ይሄ ማለት አሁን ከመሬት በታች ነው ያለነው።
Ground basement ታችኛው ላይ ነው።
አዎ basement ልክ ነህ። ፎቁ እንግዲህ ሁለት basement አለው። አንዱ basement ይሄ ነው። ከፍታውን እስኪ እየው
አዎ አንደኛው ላይ ቅድም የነበርንበት ነበር።
አይገርምም?
ይሄ በጣም space ኡ ከፍ ያለ ነው። በጣም ጥሩ።
ይሄ ፎቅ ማለት ይሄ ነው እንግዲህ አሁን ብዙ ሰው አሁን ይሄ ፎቅ 15 ወለል ነው፣ ግን ከፍታው ይሄ አሁን ወደ 4 ሜትር ወይ ምናምን አካባቢ ይመስለኛል እና ወደ 18 19 ወለል መሆን የሚችል ነው ማለት ነው። በጥንቃቄ እንዲሰሩ ሆስፒታልም ስለሆነ እና የስራውንም ጥረት ያሳያል። እኔ አሁን አንዳንድ ፎቆች መኪና የሚነካብን ነው የሚመስል፣ ይሄ ግን ከፍታውን ተመልከት።
አዎ ቅርበት፣ አዎ ልክ ነው።
አዎ እና በጥራት የተሰራ ነው እና አሁን ከመሬት በታች ነው ያለነው። ይሄ አንደኛው ነው። ሌላ ደግሞ አንድ ወደታች አለ። ሁለት ደግሞ ወደታች
አዎ ሁለት ሁለት ነው basement ኡ ራሱ ሁለት ነው።
ሁለት ነው። እና አሁን ስፋቱን ተመልከቱ። እስከዛ እዚህ ድረስ እዚህ እንግዲህ አሁን ዛሬ እዚህ የሚኖሩት የአእምሮ ህሙማን ናቸው እና የአእምሮ ህሙማን ስለሆኑ ያው አሁን ውጪ ናቸው ያሉት በአሁኑ ሰዓት እንጂ አሁን ማታ በማታ በሙሉ በቃ ትደነግጣለህ።
አዎ ይሄ
አሁን ግን ውጭ ወጥተው ፀሐይ ይሞቃሉ፣ ካርታ ይጫወታሉ፣ ይዝናናሉ፣ relax ያደርጋሉ። እና ለዛ ነው አሁን ሰው የሌለው። እንግዲህ እዚህ እንግዲህ ወደ 700 ሰው ምናምን አለ እዚህ ቤት ብቻ።
ማሳረፊያ በማጣት ነው አሁን እዚህ እንዲቆዩ የተደረገው።
ትክክል። አሁን ይሄ ለምሳሌ ሽንት ቤት የለውም። ተመልከት፣ በጣም ከባድ ነው። ያው ችግር ስለሆነ ከጎዳና ኑሮ ይሻላል ብለን ነው። በጣም ውጭ ደግሞ ዝናብ፣ ብርዱ በጣም ችግር ስለሆነ የጎዳና ኑሮ በነገራችን ላይ በጣም ከባድ ነው። ከምናስበው በላይ ከባድ ነው። መደብደብ አለ፣ ሴቶች ይደፈራሉ። ከ4 ሰዓት በኋላ ጎዳና ኑሮ ወጣ ማለት፣ አንድ ሰው ከ4 ሰዓት በኋላ ጎዳና ላይ ሆነ ማለት ራሱን ውጭ አደረ ማለት አደጋ ውስጥ ከተተ ማለት ነው። አሁን እዚህ ቃል አስታውሳለሁ፣ 5 ኪሎ አንድ ሰው ወደ 10 ሰው ይገደላል። መጥቶ ድንጋይ ነበር የሚጭንባቸው። በ group ሆኖ ሲሰክሩ ሴቶችን ይደፍራሉ። ቀን ያገኟትን ይቀማሉ። መደብደብ አለ። በጣም ከባድ ነው የጎዳና ኑሮ። ክረምት ደግሞ በሚሆን ሰዓት ደግሞ ችግሩ ምንድን ነው? ላስቲክ አያስጠልላቸውም። ከስር ይገባል። ብዙ ሰዎች ይሞታሉ ክረምት ላይ። ሐኪም ቤት ደግሞ የሚወስዳቸው ሰው የለም። የሆነች ነገር ትንሽ ነገር አሁን አንተ የሆነ ነገር ቢያምህ ሐኪም ቤት ሄደህ ትታከማለህ። ገዛ ግን ሐኪም ቤት አሁን ጥሩ ነው ሕክምና መንግስት ያለው፣ ግን ወስዶ ተከታትሎ ወስዶ አሳክሞ መድኃኒት ገዝቶ ምናምን እንዲህ እንዲህ የሚያደርግ ሰው የላቸውም እና ትንሽ በትንሽ በሽታ ይሞታሉ ማለት ነው። ስለዚህ ከባድ ኑሮ ስለሆነ የጎዳና ኑሮ፣ ከዛ ኑሮ ለማላቀቅ ነው እየታገልን ያለ ነው እንጂ አሁን ይሄ ሳይሟላ ሽንት ቤት ሳይኖር ሰው ማስገባት ከባድ ነው። ለዚህ ነው አሁን fundraising አሁን ቀጥሎ እነግርሃለሁ። አሁን እዚህ እንግዲህ ያሉ ተገልጋዮች ሽንት ቤት ሌሊት የለም ማለት ነው። በመሀል አንድ ጊዜ አሁን ወይ ሆዳቸውን ሲያማቸው ተቅማጥ ምናምን በጣም በጣም ይቸገራሉ። ያው ይሻላል በሚል ነው።
አዎ፣ ከጎዳናው ይሻላል በሚል። እስቲ ምን ያህል percent ሄዷል? አሁን ባለው ሁኔታ ሊያልቅ ምን ያህል percent ይቀረዋል ወይ ደግሞ ምን ያህል percent ተሰርቷል ብለን ማለት እንችላለን?
አዎ፣ እንግዲህ እስካሁን የተሰራው ከአሁን ከሚሰራው ያንሳል። ትንሽ ነው የሰራ ነው። ለምን ብዙ ሰው structure የመጀመሪያውን ነው የሚሉት ቀላል ነው። Finishing ነው ከባድ። ስታየው ያለቀ in terms of cost ማለት ነው። Cost ላይ finishing በጣም ብዙ ነው። አሁን ለምሳሌ ይህን ህንፃ ለመጨረስ መሬቱ ገና ሴራሚክ ይቀረዋል። Tile ኦች፣ መሬት፣ ግድግዳ፣ የባኞ ቤት እቃዎች የሉም። አጠቃላይ ሽንት ቤት የለውም ህንፃው ማለት ነው። መቀመጫ፣ መታጠቢያ ምናምን። ወደ ሰባት ግዙፍ ሊፍቶች ደግሞ አሉ። እነሱ ገና አልተሟሉም። ጀነሬተር ያስፈልጋል። የ handrail፣ ትልቅ ደግሞ አዳራሽ አለ። እሱ ደግሞ የ sound system፣ sound proof፣ የ AC system ኦች እና ገና ነው ህንፃው። Finishing ኡ ነው ዋናው ትልቁ ስራ፣ ገና አልተሰራ ማለት ነው። እስካሁንም እንደው በእግዚአብሔር ኃይል ነው። ምክንያቱም ይሄ ፎቅ ቀላል አይደለም ቴዲ፣ 54,000 ካሬ ሜትር ነው። 3 6 ወደ 54,000 ካሬ ሜትር፣ በዛ ላይ ደግሞ ረጃጅም ነውና አሁን አንድ ፎቅ ኮንዶሚኒየም እኮ ለምሳሌ normal ኮንዶሚኒየም G+4 200 ካሬ ሜትር አካባቢ ነው የሚያርፈው፣ 1000 ካሬ ነው። 54 ኮንዶሚኒየም ህንፃዎች እየሰራ ነው ማለት ነው። ስለዚህ በሀገር ውስጥ እርዳታ፣ በልመና፣ ቋሚ ገቢ የሌለ የዚህ የእግዚአብሔር ኃይል ነው የምታየው። እዚህ ደርሰናል ማለት ነው። አሁን ደግሞ ቀጣዩ ደግሞ በጤና ጥበቃ የተጠና ሆስፒታል ደግሞ ሌላው ደግሞ ቴዲ ደግሞ ያምነው ሆስፒታል ደግሞ ትንሽ ከበድ ይላል ከሌላው። Normal building አይደለም ሆስፒታል ማለት፣ ባለሙያዎችን በደንብ ያውቁታል።
ያሁን ግንባታው አጠቃላይ በሆስፒታል ስታንዳርድ ነው ማለት ነው።
ሆስፒታልም ነው እኮ ራሱ፣ ሆስፒታልና መኖሪያ ነው። ሁለት ህንፃዎች የተገናኙ ናቸው። በዚህ በኩል መኖሪያ፣ በዚህ በኩል ሆስፒታል እና ይሄ ደግሞ ውድ ያደርገዋል ማለት ነው። ኢንፌክሽን እንዳይዝ፣ እንዳይኖር፣ በሽተኛ ከሕክምና ከጤነኛ ከበሽተኛ ወደ ጤነኛ እንዳይተላለፍ infection proof የሆኑ ነገሮች፣ የሚታጠቡ ሊጸዱ የሚችሉ ነገሮች ናቸው። Expensive ነገሮች ናቸው የሚገቡት። ከዛ ውጭ ደግሞ የባኞ ቤት እቃዎችም ደግሞ የ handicap እንደዚህ እንደዚህ ሲሆኑ የ disabled ውድ ናቸው። ስለዚህ እንደ normal building ሰው እንዳያስበው ማለት ነው። ይሄ ባለሙያ በደንብ ያውቃል። ሆስፒታል ማለት የተለየ ወጪ ያለው ከባድ ነው። ከዛ ደግሞ ፈርኒቸር ደግሞ አለ፣ የሕክምና እቃዎች ደግሞ አሉ። እንደው ዝም ብለን አሁን ለጊዜው እንግዲህ ፎቃችንን ጨርሰን መሰረታዊ ፈርኒቸር አስገብተን ለማኖር ነው። ሕክምና ወጪው ካሰብነው ደግሞ ሌላ ከፎቁ የማይተናነስ ነው medical equipment።
እሺ፣ እንደው ስለ ፎቁ እንመለስበታለን፣ ስለ የካቲቱም ስራ። ያው ብዙዎች ደግሞ አንተንም ያደንቃሉ ጽናትህን፣ በቃ ቢኒያም በጣም ብርቱ ነው፣ strong ሰው ነው ይላሉ። ያ ጥንካሬ ከየት ነው የመጣው በአንተ በኩል?
አይ strong ሳከኝ እንደነሱ ነኝ እንጂ ለእኔ አይደለሁም። ስለዚህ strong ስላልሆንኩ ተወሱን።
አዎ፣ በአንድ በኩል ደግሞ የጤናህም ጉዳይ ያሳስባቸዋል ሌሎቹም። ለምን ሚዲያዎች ላይ የተለቀቁት ነገር አብዛኞቹ የጤናህ ጉዳይ በደንብ እንዳልተንከባከብከው፣ በደንብ እንዳልያዝከው ነው። እኔም ስቱዲዮ መጀመሪያ ቀረጻ ሰርተን ስንወጣ ያልኩት እዚህ መምጣት ስለማይችል ነው፣ ህመምተኛ ስለሆነ ነው ያልኳቸው። እስቲ እሱን ነገር ደግሞ ንገረን፣ ምንድን ነው በአንተ ደረጃ ያለ ታማሚ እንዴት አድርጎ ነው ህመሙን treat ማድረግ ያለበት?
አዎ ልክ ነው። በዚህ አጋጣሚ ሰውን በጣም ነው የማመሰግነው። መቼስ ለእኔ ሲያስቡ ለበሽተኞች እያሰቡ ነው። ደግሞ ሌሎች የወንዱ ሺህ ሰው 8,000 ሰው ደግሞ ሰዎችን በማሰብ ነው ስለኔ የሚያስቡት። ስለዚህ ጥሩ ነው። ምክንያቱም ሰው እንደዚህ የሚያስብልህ ሰው ሲገኝ ማመስገንና እግዚአብሔር ይስጥልኝ ማለት ያስፈልጋል። ያው ጤንነት ሁኔታ አለውኝ፣ እግዚአብሔር ነው የሚሰራው። የሚገርም ግን እዚህ አሁን እኔ እንደ ስራ እንደ normally ዝም ብለህ ስታስበው ብዙ ስራ ላይ አይደለም ያለሁት። ስራ ካቆምኩኝ እንግዲህ አንድ 8 ዓመት ሆኖኛል። ሙሉ በሙሉ ካቆምኩ ማለት ነው። በእርግጥ ሲጀመርም በጣም 1% በታች ነበር የምሰራው። ስራው ግን ይሄዳል። በቃ እኔ ተኝቼ ፎቅ ይሰራል፣ branch ይከፈታል፣ ሰዎች ይረዳሉ። ሌላ ኃይል ነው የሚሰራው ማለት ነው። የእግዚአብሔር ኃይል። ስለዚህ ብዙም አያስጨንቅም፣ ይቀጥላል ስራው።
የባለቤትንም እገዛ እስቲ ደጋግመም ስታነሳት ስለምንሰማ ነው። ግን በእኔ አንደበት ከሚሆን ደግሞ በባለ ቤቷ ቢሆን በአባወራው ቢሆን የበለጠ ያምራል። ከገዳም ነው ያስመነንካት?
አዎ፣ ገዳም ሲባል እንግዲህ ምንድን ነው፣ ገዳም ውስጥ ረጅም ዓመት ኖራለች። እንግዲህ ፈቃድ እግዚአብሔር ሆኖ ወደዚህ መጥታለች።
ለምን ነበር የመጣችው?
ለስራ ነው የመጣችው።
ልታግዛት?
እሷ ለስራ ነው የመጣችው። እኔ ወደ ትዳር አደረኩት እንጂ እሷ እንኳን ለስራ ነው የመጣችው። እና ጎበዝ ነች በጣም። ማለት አሁን እሷ መኖሯ ምንድን ነው ደስ የሚል ትሄድ ድርጅቱ በሽተኛ ተኮር እንዲሆን አድርገዋለች። እሷ 24 ሰዓት በሽተኛ ጋር ነች። 24 ሰዓት በሽተኛ በቃ የዓለም ምን ቢመጣ አትሄድልም። ያ ጥሩ ነው። ለምን በሽተኛ ተኮር ይሆናል አየህ ድርጅቱና በቃ አሁን አንድ ቀን ሾላ ገበያ ነኝ ትለኛለች። ምን ልትሰሪ እላታለሁ። ዶሮ ልገዛ ለሆነች በሽተኛ ትለኛለች። አሁን ድርጅት አስተዳዳሪ ምናምን እንዲያጠብቅም specific need ኣቸውን ለማሟላት ማለት ነው። እና ከነሱ ጋር በጣም ነው የሚወዷት። ከነሱ ጋር አትጠፋም።
የአማራቸውንም ሄዳ ገዝታ ትመጣ። ዶሮ ላማረው ዶሮ።
አዎ በጣም በጣም ደግሞ gifted ነች። በጣም በጣም የተጎዳ የተቆሰለ ሰው በጣም እንትን ሲሆን እሷንም እንትን በጣም በቃ እሷ gifted የሆነ ሰው አየህ በቃ አይከብደውም፣ ሌላ ሰው የሚከብደው። እና በተለይ ቁራኛ ሰዎችን በደንብ focus አድርጋ አእምሮ ህሙማንም ደግሞ እንደዚሁ ታቀበታቸለች፣ ከእነሱ ጋር ትግባባለች። እና ሲጀመርም ያው አብረን የጀመርነው ማለት እሷን የጀመረችው ልበል፣ ተሳሳትኩኝ። አየህ ትልቅ ስህተት ሰራሁ። እሷን የጀመረችው
ብዙ ጊዜ እንደዛ ትላለህ። ብዙ ሰው ግን የሚያውቀው ቢኒያም ጀመረ የሚለውን ነው።
አይ እኔ አይደለሁኝም። እኔ በረዳትነት ወይም ደግሞ ዝም ብሎ ሀሳብ በመስጠት ነው ያለሁት። እና በደንብ እዚህ ግቢያውን ብትመጣ ቢኒያም የሚል ሰው የለም። ተገልጋዮቹ ሌ ነው የሚሉ ስለምታግዛቸው። እኔ ደግሞ ከገበያው ከእንትኑ ውጪ ነው ያለሁት።
ግን screen ላይ አናያትም ደግሞ እሷን ወደ ፊት ለፊት ሚዲያው ጋር አትታይም። እንደውም የሰርግ ፎቶዎቹ ነው ብዙ ጊዜ የሚወጣው። ምንድን ነው ሚዲያ ትፈራለች ወይስ?
አዎ እንግዲህ ምን መሰለህ የእምነት ነው። እምነቷ ኦርቶዶክስ ነች። በእሷ እምነት የምትከተለው የአባቶችን ትምህርት ነው። እና በአባቶች ትምህርት ሴቶች ሚዲያ ላይ መቅረብ አይችሉም፣ በጉባኤ መካከል ዝም ይበሉ፣ ይሄ ነው ይዛ የምትከተለው እሷ። እና እኔም አንዳንዴ አብራችሁ ቅረቡ ይሉኛል። አረ እስቲ እየፈለጉሽ ነው እላታለሁ። እንዴ እያወቅህ ትለኛለች። ለዛ ነው።
አዎ እስቲ እንግዲህ የወንድ ልጅ እድሜ የሴት ልጅ ደሞዝ አይጠየቅም ይባላል። ብዙ ሌላው ብዙ ሰርተሃል ብሎ ያምናል። አንተ አልሰራሁም ብለህ ብታምንም አሁን እድሜ ስንት ነው ቢኒያም?
እድሜ 47 ነው መሰለኝ።
በእውነት?
Check አደርገዋለሁ ቀስ ብዬ ደግሞ።
አይ በጣም ጎረምሳ ነህ፣ ገና ወደ ጎልማሳ እድሜ ላይ ነው ያለው። ሌላው ሳልጠይቅ ማለፍ ከሌለብኝ የጤና ሁኔታ ውጭ ሀገር ሄዶ የመታከሙን ነገር ለምንድን ነው ችላ የምትለው ብዙ ጊዜ?
ሄጃለሁ፣ ውጭ ሀገር ሄጃለሁ። ያው ሕክምና መሰለህ ብዙ ጊዜ ክትትል ይፈልጋል የሆነ ረጅም ጊዜ እንደዛ አላደረኩኝም እንጂ ባለፈው እኮ አንድ እንደውም አበሻ ነው እንደውም ዲሲ ላይ ያለ ዶክተር ወይ አሰፋ፣ ዶክተር አሰፋ ይባላል እና በጣም ከልቡ ነው፣ በጣም ብዙ ደክሟል check ለማድረግ። ግን ያው ረጅም ጊዜ ወስደ ነው መደረግ ያስፈልገው ይሆናል እንጂ ብዙ ጥሯል እሱ። እና test ኦቹ normal ናቸው፣ ምንም በሽታ የለብኝም ማለት ነው።
ግን ስሜቱ አለህ፣ ግን የሕክምና ውጤቱ ደግሞ ነፃ ነው ነው የሚለው።
ነፃ ነው የሚለው ትክክል ነው።
ስለዚህ ይሄ ለማንም አስቸጋሪ ይመስለኛል። የሆነ መድኃኒትም ልውሰድ ብለህ እንዳትል ምንም እንዳትል፣ ለዛ በቃ የሆነ ይሁን ብለህ ነው ዝም ብለህ።
ትክክል። ችግር የለውም እኮ በሽታ እኮ የእግዚአብሔር ስጦታ ነው ይላል። እውነት ቅዱስ ዮሐንስ አፈወርቅ ምን ይላል መሰለህ? በሽታ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ነገር ሁሉ ጥቅም አለው። አይ ወይ በድል ጥሩ ላይሆን ይችላል ማለት ነው። ከእግዚአብሔር ጋር እኮ መታገል ጥሩ አይደለም። እግዚአብሔር ሀሳቦች ጥሩ ነው፣ ይጠቅምሃል።
ትክክል። አዎ ቢኒያም በብዛት እዚህ ብዙ ሰው 24 ሰዓት ስለማያጣ እዚሁ ግቢ የምትኖር ነው የሚመስለው። አኗኗርህ እንዴት ነው?
አዎ ምንድነው አሁን እንግዲህ መቄዶንያ በፊት ሲጀመር አንድ 7 ዓመት አካባቢ 6 ኮተቤ እዛው ነበር የምኖረው። አሁንም ብዙ ጊዜ እዚህ ነው ያለሁት። ግን አንዳንዴ ትንሽ ስለሚያመኝ ሰዎችም ሲያዋሩኝ ምናምን አጠቃላይ ሳወራም ያመኛል ብዙ፣ ያው ብዙ ሳወራ ብዙ ስቀመጥ እንደዚህ ትንሽ እረፍት ከጤንነት አኳያ አንዳንዴ የለውኝም እንጂ እዚሁ ነኝ በአብዛኛው።
አዎ አናጣህም ብዬ ነው።
በፊት ግን እዚህ ነበርኩኝ የምኖረው 100%። ባለቤቴ ግን እዚህ ነው የምትኖረው። ምክንያቱም እዚህ እኮ አንድ ደቂቃ መውጣት ራሱ ይከብዳል። እንደው አንተ ራስህ አሁን እዚህ ወጥተህ አይከብድም? እዚህ ግቢው የአባቶች የእናቶች ሁኔታ አንድ ደቂቃ ከእነሱ መለየት እኮ በጣም በጣም ይከብዳል እኮ።
ሌላው ያው እዚህ ግቢ አረጋውያን ናቸው የሚኖሩት። እድሜያቸው ያን ያህል ብዙ ዓመት ይኖራሉ የሚባሉ አይደሉም እና በሚያርፉ ጊዜም በጣም እንደምታዝኑ ነው የሰማነው። እና ምንድን ነው እንዴት ነው እስቲ እንደዚህ ያረፈ ሰው ሲያጋጥማችሁ ምንድን ነው የምታደርጉት?
አዎ በጣም ደስ የሚል መቄዶንያ ለምሳሌ አንዳንድ ሰዎች ሲያርፉ እንግዲህ እዚህ የሃይማኖት ልዩነት የሌለበት ተቋም ነው። ሙስሊሞች አሉ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ። ለምሳሌ ሙስሊሞች እዚህ መስጊድ አለ፣ ቁርአን ሁሉ ይቀራል፣ ኡስታዝ አለ full time። በአዲስ አበባ በሌሎችም ክልሎች ላይ ሀጂ ሁሉ እስከ ማስደረግ ደርሰናል። ስፖንሰር እየፈለግን ሀጂ ተረጆችም ከጎዳና ተነስቶ ሀጂ ማስደረግ፣ ኦርቶዶክሱም እስራኤል ያሉ ፕሮቴስታንቱም እንደዛው። እና ሙስሊሞች በሚያርፉ ጊዜ የሙስሊም ቀብር የሚያስፈጽምልን አለ። በዚህ አጋጣሚ በጣም ነው የማመሰግናቸው። በስነ ስርዓት ይፈጽሙልናል ማለት ነው። በኦርቶዶክስም እንደዛው። አሁን በኦርቶዶክስ ለምሳሌ ፍላጎታቸውን እየጠየቅን ነው። በቃ ለምሳሌ አንድ ሰው ደብረ ሊባኖስ ልቀበር ካለ የሚገርም ነው እኮ፣ አንተ አሁን ለአንተ ቀላል ሊመስል ይችላል፣ ግን ለአረጋውያን serious ነገር ነው።
አዎ
እኔ ደብረ ሊባኖስ መቀበር ካለ አንድ ሰው ደብረ ሊባኖስ ተሄዶ መኪና ተመድቦ ሚኒባስ ቀምሶ እንትኑ ከሞቱም በኋላ ያለው እንትን በጣም ደስ ይላል። በጣም ደስ የሚለኝ ደግሞ ሰለስት ሰባተኛ 40 በጣም ተከብሮ ነው በቃ እና ደስ ይለኛል በጣም። እኔ በቃ serious ነው በቃ እኛ ገባ አንድ አረጋዊ እድሜያቸው ገፋ ማለት ሲሞቱ ዝም ብሎ serious ነው የምንለው። ወጣት እንደው ቢሞት ይቀላል። ምክንያቱም የሀገር ባለውለታ ናቸው፣ በቃ ምሰሶ ናቸው ድርጅቱና በጣም ነው ያለው ስሜት ከባድ ነው። እና በዚህ መልኩ እያኖርን እድሜያቸው ሲሄድ ደግሞ በዚህ መልኩ ስርዓተ እንትናቸው ይፈጸማል ማለት ነው።
ትሸኛላቸው። አዎ አይ ያው አንድ የሚያሳዝነውም ነገርም እሱ ስለሆነ ነው። ምክንያቱም እዚህ መጥተው በእርግጥ ጤናቸው መሻል ስትደሰቱ፣ በሌላ በኩል ደግሞ የእድሜ ጉዳይም ስለሚገድባቸው የሚሞቱም ስላለ ከዛም ጭምር ነው። እስቲ እንደው ቢኒ አሁን በየካቲት ላይ እንደዚህ ያሰባችሁት አለ የገቢ ማሰባሰቢያ፣ ስለሱ ነገር እስቲ ንገረኝ።
አሁን እንግዲህ የካቲት 1 በጣም ትልቅ የሆነ እስከ ዛሬ እንደው ተደርጎ የማይታወቅ አገራዊ ዓለም አቀፍ ትልቅ fundraising ይደረጋል። Live ነው የሚደረገው። Live ማለት ነው ባለፈው Donkey Tube ያደረገው ማለት ነው፣ ሼ ያደረገው 3 ቀን 2 ቀን ተኩል ይገባል። 24 ሰዓት ሰው እዛው የተለያዩ እንግዶች እየመጡ የተደረገው ትዝ ይላል።
አዎ overnight ነበረ።
አዎ እንዴት ውጤታማ እንደነበረ መቼስ።
በጣም በጣም ልዩ ነበር። በጣም ብዙ ሰዎች ተሳትፈውበታል፣ በሀገር ውስጥም በውጭም ያሉ። እሱ ላይ እንዴት ነው አሁን ውጭ ያሉትን በምን አይነት መንገድ ለማሳተፍ አሰባችሁ? እዛ ያሉትስ የሚተባበሯችሁ አሉ ወይ? እሱንም ጨምረህ ግለጽልን።
ትክክል ነው። አሁን እሱ ላይ በጣም ውጤታማ ስራ ተሰርቷል። እሺ በጣም ሊመሰገን ይገባዋል ከነ ባለቤቱ። አሁንም ከጎናችን ነው፣ በሁሉ ነገር እኛ ጋር ነው ያለው። አሁን ደግሞ ሰይፉ ፋንታሁን ልክ እንደዛኛው አይነት live በሰፋ ባለመልኩ የሚፈለገውን ብር ብዙ ነው ለመስራት live ፕሮግራም በቃ ፈቃደኛ ሆኖ ዩቲዩብን ለእኛ መስዋዕት ለመስጠት ዝግጁ ሆኗል ማለት ነው፣ ያ ብር እስካለቀ ድረስ ለመስራት። ስለዚህ በሰይፉ በኢቢኤስ ገቢ ማሰባሰቢያ ይደረጋል። ዩቲዩብ ነው ዓለም ላይ ያለ ሰው ያየዋል ማለት ነው። ከዛ ውጭ ደግሞ ቴሌቪዥኖችም ምናምን ይኖራሉ። ባላገሩ፣ አባይ ቲቪ ቃል የገቡ አሉ። አንዳንዶች ቴሌቪዥኖች ሌሎችም ይሳተፋሉ።
ቀጥታ ስርጭት ማለት ነው።
ዩቲዩብ ግን በጣም በሰፊው ይደረጋል። በቴሌቪዥን መግለጫዎች እየሰጡ በተለይ መጀመሪያው ላይ በዛ መልኩ ነው የሚቀጥለው ማለት ነው።
በ target ደረጃ ያስቀምጣችሁታል። ይህን ያህል ገንዘብ make ለማድረግ ለመሰብሰብ አስበናል ብላችሁ በእቅድ ደረጃ ያስቀምጣችሁታል።
አዎ
ምን ያህል ስንት ነው?
4.3 ቢሊዮን ብር ነው የሚፈለገው።
አራት
እሱ ነው target ኡ።
እሱን ለመሙላት ነው። እንደሚሟላ እንግዲህ እምነታችን ነው።
ይሟላል ከእግዚአብሔር ጋር።
አዎ እንግዲህ እስቲ ውጭ ያሉት በተለይ ደግሞ የሀቅና ሳቅ ሚዲያ ተከታዮች አሉ፣ እንግሊዝም በጣም ብዙ አሉ። ለእነሱ ደግሞ መልእክት የምታስተላልፈው ካለ።
አቤን በጣም አመሰግናለሁ። በዚህ አጋጣሚ ባለፈውም ሰፊ ጉብኝት አድርጎ ድጋፍም አድርጎልን ሄደው እንግዲህ ይህን ፕሮግራም የሚከታተሉ ሰዎች ኢትዮጵያም እንግዲህ ውጭም ያሉ ሰዎች የምንፈልጋቸው ነገሮች ምንድን ነው? አንደኛ ከአሁን ጀምሮ ሰው መደገፍ ይችላል። እስከዛ መጠበቅም አያስፈልግም። ምክንያቱም ይህ ህንፃ ቆሟል፣ ስራዎች እየተሰሩ ነው። አካውንቱን ቀጥዬ እነግራችኋለሁ። ከአሁን ጀምራችሁ መደገፍ። ከዛ ውጭ ደግሞ በጎ ፈቃዶች በጣም እንፈልጋለን። ሙያም ያላቸው editing ሊሆን ይችላል፣ በጉልበትም በማንኛውም የኪነ ጥበብ ባለሙያዎች ሰዎች በጣም እንፈልጋለን። ይህ ስራ ሰፊ ስለሆነ ብዙ ባለሙያ ይፈልጋል። ከዛ ውጭ ደግሞ የተለያዩ ቀኖች አሉ። ለምሳሌ የቤተክርስቲያን ቀን፣ የመስጊዶች ቀን፣ የትምህርት ቤት፣ የዩኒቨርሲቲ ቀን እንደዚህ እንደዚህ። ስለዚህ ሰዎች ከአሁን ጀምሮ እንዲዘጋጁ save እያደረጉ ለዛ እንግዲህ ብራቸውን እያጠራቀሙ አሁን ትንሽ ጊዜ ያለ እንዲዘጋጁ ነው የሚፈልገው። ለምሳሌ ቤተክርስቲያኖች ምዕመናኑን በማስተባበር፣ መስጊድም እንደዛው፣ ማህበር ያላቸው ሰዎች በማህበራቸው ያሉ ሰው ከአሁን ጀምሮ እያስተባበሩ እየተዘጋጁ እንዲቆዩን ማለት ነው። ከዛ ውጭ ደግሞ ዩቲዩበሮች ራሳቸው አሁን ለምሳሌ ሀቅና ሳቅ ይህን መንፈሳዊ ግዴታ ነው ብዬ የማስበው እኔ ማህበራዊ አይደለም መንፈሳዊ ጉዳይ ነው ብዬ more ትኩረት እሱ ላይ እና መንፈሳዊ ግዴታውን እየተወጣ ነው። እዚህ መጥቶ እንግዲህ በዚህ የካቲት 1 ላይ የሆነ ነገር contribute ለማድረግ ነው ዛሬ የመጣችሁት። ስለዚህ ሌሎችም ደግሞ እንደዚህ ዩቲዩበሮች፣ ቲክቶከሮች፣ ማንኛውም ሚዲያ ፌስቡክ ምናምን ያሉ ማንኛውም ሚዲያ ያሉ ሰዎች ካሁን ጀምሮ ለህብረተሰቡ መረጃውን በመስጠት በጎ ፈቃደኞችም እንዲመጡልን ያለበትን ሁኔታ እንዲቀርጹልን፣ ከተጀመረም በኋላ ደግሞ ራሱ ቲክቶከሮች live ማቅረብ ይችላሉ። ዩቲዩቦችም እንደዚህ ቀጥታ መቅረብ ይችላሉ። ሰይፉ በዋና ይሆንና ሌሎቹ ማስፋፋት እንትን መቀጠል ይችላሉና አደራ ነው የምላችሁ። እንደው ይሄ ነገር በሙያ እኮ የሙያ እገዛ ማለት ነው። እየመጣችሁ ልክ ሀቅና ሳቅ አሁን ዛሬ መጥቷል። ሌሎቻችሁም ያልመጣችሁ ቲክቶከሮች፣ ዩቲዩበሮች፣ ማንኛውም social media ያሉት ሰዎች ከዛሬው ቀን ጀምራችሁ እየመጣችሁ እየቀረጻችሁ ህዝቡ እንዲዘጋጅ ብታደርጉልን ነው። ከዛ ደግሞ አካውንታችንን ማወቅ ከፈለጋችሁ ለማገዝ ኢትዮጵያ ንግድ ባንክ፣ ንግድ ባንክ በነገራችን ላይ በጣም መቄዶንያን 100 ሚሊዮን ብር በቅርብ ረድቷል። ቤሳኑን እጅግ አድርጌ አመሰግናለሁ። ሌሎችም ባንኮች በሚችሉት እያገዙ ነው። ከልማት ባንክ፣ የመንግስት፣ ሌሎችም የግል ባንኮች፣ ኢንሹራንሶች። መንግስት በነገራችን ላይ ከዶክተር አብይ ጀምሮ ድጋፉ ጥሩ ነው። ከአዲስ አበባ ከተማ መስተዳደርም ሚኒስትሮችም ቢሮም ስንሄድ አቀባበል አላቸው። በየክልሉም እኮ መሬት እየሰጡን እያገዙን ነው እዚህ የደረስነው እና ህዝቡም ቢሆን ያለችውን እየረዳ ነው እና ስለዚህ ማገዝ የምትፈልጉ ሰዎች 8161 የንግድ ባንክ አካውንታችን ነው። በነገራችን ላይ 8161 OK ብላችሁ ላኩ። OK ሲል ብሎ አንድ ሰው ሲልክ 8161 ላይ አንዳንድ ብር በየቀኑ ይረዳል ማለት ነው። በንግድ ባንክና በሌሎችም ባንኮች። ውጭ ሀገር ደግሞ አለ Zelle እና Cash App፣ እሱ 240 938 2992 ነው። 240 938 2992 ነው። እዚህ ሀገር ደግሞ OK ብሎ መላክ ነው። ኢትዮ ቴሌኮም በነገራችን ላይ ትልቅ የሚመሰገን ድርጅት ነው። ምክንያቱም ሙሉ በሙሉ ገቢው ላይ ምንም service charge ምናምን የለው። ኢትዮ ቴሌኮም ሁሉም መስሪያ ቤት አሁን ጉምሩክ ብትል በታክሲ ያገዘናል። ፖስታ ቤት ከእያንዳንዱ ፖስታ በነፃ እንትን እያለ ነው። ገንዘብና ኢኮኖሚም በ tax free በማድረግ ሁሉም መስሪያ ቤቶች እያገዙ ነው እና ኢንሹራንስ ራሱ አሁን ባለፈው ሰዓት የሚገርም ብዙ ሰው አቶ ነጻነት የደወልኝ።
የእሳት አደጋው ጊዜ።
አዎ፣ አቶ ነጻነት ማለት የመድን ኢትዮጵያ መድን ድርጅት ምን ችግር አለ? Cover full coverage አለው 150 ሚሊዮን ብር ምናምን የኛ ያ የሁሉ መኪና ድርጅት በየቦታው ፎቆች ምናምን እና ደውሎ ችግር አለን ያለኝ አቶ ነጻነት ለሜሳ የመድን በዚህ አጋጣሚ እናመሰግናለን። እና የሰው contribution ጥሩ ነው፣ በዚህ እንዲቀጥል። እና አሁን ቅድም ለጠየቀኝ ጥያቄ እንግዲህ በ Zelle ና Cash App አለ። ውጭ ሀገር ያሉ ሰዎች እንግሊዝ ሀገርም ሌላም ሀገር ያላችሁ ሁለት አቤ እንግሊዝ ሀገር more focus ስለሆነ ነው እንጂ ሁሉም ዓለም ላይ ያሉ ነው። Zelle ና Cash App ኣችን 240 938 2992 ነው። ግን GoFundMe ም አለ። ይሄኛው እድል ከሌላችሁ ደግሞ አረብ ሀገርም ሁሉም ቦታ ያላችሁ ደግሞ በ GoFundMe ብታግዙን ደግሞ ይቻላል ማለት ነው። ስልክ ቁጥራችን ደግሞ መረጃ ለማግኘት እንደው ህንፃውም የደረሰበትም ሰውም ለመጠቆም ማንኛውም ልብስም ለማገዝ ገንዘብም ለመርዳት any መረጃ ለማግኘት የውጭ ሀገር ስልካችን 301 814 4883 ነው። 301 814 4883። ኢትዮጵያ ደግሞ ያላችሁ ደግሞ 0943 20 20 20፣ 0943 20 20 20 ወይ ደግሞ 0979 79 7 ሁሉም 79 ወይ ደግሞ 0938 777 0938 77 በዚህ እየደወሉ መርዳት ማገዝ በበጎ ፈቃድም ማገልገል ይቻላል ማለት ነው።
አሁን እንግዲህ መቄዶንያ በጣም በብዙ ይታወቃልና ሁሉም የቻለውን ያህል እንደሚያደርግ እምነት አለን። የእሳት አደጋውን ጉዳይ ካነሳው ዘንዳ እኔም ደውዬልህ ነበረ።
ወዲያው ነው የደወልክልኝ?
ወዲያው ነው። ለምን መረጃው እንደደረሰን ምን ያህል ሆኗል፣ የሚያስፈልጉ እገዛዎችም ካሉ በሚል ነው። እና ምንድን ነበረ በወቅቱ የነበረ የእሳቱ ጉዳይ?
የሚገርምህ እንደው እግዚአብሔር እኮ መቄዶንያ ሊሰራል ስንል እኛ ካለ ምክንያት አይደለም እውነት። እና በጣም ሰው ሁሉ ደንግጦ ነው በቃ ይሄ ፎቅ ህዝብ በሙሉ አደጋ ውስጥ፣ ምክንያቱም አንድ እሳት ከተነሳ ያው በጣም ነው የሚቀጥለው ታውቃለህ። እና ግን ያው በከባድ ሁኔታ የመጣውን እሳት ምንም ሰው ምንም የተጎዳ የለም፣ ህንፃው ምንም አልሆነም። የሆነ አሮጌ ፍርስራሾች ብቻ ነው። በዛ እግዚአብሔር ረዳን ማለት ነው።
በሰው ደረጃም የጉዳት
ሰውማ ምንም ጭራሽ ምንም ጉዳት የለም።
አይ እንደዛም ከሆነ መልካም ነው። ይህም እንግዲህ በመንግስት በኩል የሚያስፈልገውንም ነግረኸኛል። እኔ እጠይቅሃለሁ ብዬ አስቤ ነበር። ምን ግን እንደው በዚህ አጋጣሚ ያልጠየቅኩ ሌሎች ጥያቄዎች ቢኖሩም ግን አንተ ይሄ ነገር ደግሞ ህዝቡ ጋር እንዲደርስልን እንፈልጋለሁ ብለህ የምትለው ካለ፣ የምታመሰግናቸውም አካላት ካሉ እንደ መጨረሻ እንደ መሰነባበቻ እናድርግና በዚሁ አጋጣሚ የመጨረሻ መልእክትን አስተላልፈን እንሰነባበት።
እንግዲህ መቄዶንያ ከተጀመረ ጀምሮ ሰውን ለመርዳት ሰውን በቂ ነው በሚል ሀሳብ የተመሰረተ ድርጅት ነው። መቄዶንያ መርህ ይሄ ነው። ይሄ ማለት ምንድነው? ሰው መሆኑ ሰውን ለመርዳት ብቁ ያደርገዋል ማለት ነው። በዛ ምክንያት እንግዲህ ሁሉ ሰው ነው የተባበረው። በተለይ እኔ በጣም የሚስበኝ ደግሞ በተለይ ድሀ ሰዎች ገንዘብ ማለት የመንፈሳዊ ሳይሆን የገንዘብ ሁለቱ ስለሚለያዩ ማለት ነው። ሰዎች በዋናነት መቄዶንያ እዚህ እንዲደርስ ትልቅ አስተዋጽኦ አድርጓል። እግዚአብሔር በድሆች ላይ አድሮ ሰዎች አይሰሩም የሚሏቸው ሰዎች መቄዶንያ ላይ ግን ልዩነት ፈጥረዋል። እግዚአብሔር በድሆች ላይ ተጠቅሞ መቄዶንያ እዚህ ደርሷል ማለት ነው። እነሱም በዋናነት እያመሰገንኩኝ ከዛ ውጭ ደግሞ ሌሎችም እዚህ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት ያደረጉ ሰዎች፣ በየቢሮ የሚያስተናግዱን ደላሎች እንኳን ከኛ እኮ ዋጋውን ከኛ ብር አይቀበሉም። የሚገርመኝ እኔ የኛ መኪኖች ሲያዩ በነፃ ነው የሚያጥቡልን፣ መኪና ላይ parking ሁሉ አንከፍልም። ይሄ ሁሉ እንግዲህ ሰው ምን ያህል ስሜት እንዳለው ነው የሚያሳይክ። ባላቸው አቅም መንግስት መስሪያ ቤት ቢሮ ያስተናግዱናል። ሰው ልብስ ያመጣል። በፎቁ በሙያ የሚያግዛል። ይሄ ፎቅ ዮቴክ ኮንስትራክሽን ነው የሚሰራው። ዮቴክም ትልቅ በሙያ በነፃ ነው የሚረዳን። እኛ እቃ እያቀረብን ሁሉም የኢትዮጵያ ሕዝብ በሙሉ የሃይማኖት አባቶችም በዚህ አጋጣሚ እንደውም የሃይማኖት አባቶች እንደው ትምህርት ሲያስተምሩ እስኪ መቄዶንያ ጎብኙ ቢሉልን ሀሳቡ ስልትዘ ወደ መቄዶንያ ጎብኙ እዚህ fundraising ላይ የሃይማኖት አባቶች በተለይ ሁሉም ሃይማኖት ላይ ህብረተሰቡን አስተባብረው እንዲያግዙንና እንዲጎበኙ ቢያደርጉልንም ጥሩ ነው። ስለዚህ ሁሉ ላገዘን የሚዲያ ተቋማት በሙሉ ከዶክተር አብይ ጀምሮ የመንግስት ኃላፊዎች፣ ሚኒስትሮች፣ ዳይሬክተሮች፣ በጎ አድራጎት ኤጀንሲ፣ ማህበራዊ ጉዳይ ሚኒስቴር፣ የክልል ማህበራዊ የክልል መንግስታት ነው የሚባሉት መሰለኝ፣ የክልል መንግስታት በሙሉ ከአዲስ አበባ አስተዳደር ወይዘሮ አዳነች አቤቤ ጀምሮ ሁሉም አግዞናል። በመንግስት በኩል እውነት ለመናገር ጥሩ ድጋፍ ነው ያለው። ህብረተሰቡም ድጋፍ ነው ያለው። ባለሀብቱም በተወሰነ መልኩ እያገዘ ነው ያለው እና እንግዲህ ድጋፋችሁን አጠናክራችሁ እኛ ደግሞ እንግዲህ አይተው እንግዲህ የእግዚአብሔር ኃይል ተጨምሮበት በእግዚአብሔር ኃይል ማለት ነው የእግዚአብሔር በረከት ስላለው የረዱ ሰዎች ደግሞ እንግዲህ ከ0 ከ40 ሰው ተነስቶ ወደ 8,000 በቢሊየን እንግዲህ ፎቅ 44 branch ሲደርስ እርዳታችሁ በዚህ መልኩ ውጤት ካገኘ ደግሞ አሁንም በቀጣይ አጠናክራችሁ እንድታግዙን ነው የምለምነው ማለት ነው።
እሺ ውድ ተመልካቾች፣ እንግዲህ የሀቅና ሳቅ ሚዲያ ተከታዮች በዛሬው ቀን እንግዲህ እዚህ መቄዶንያ የአረጋውያንና የአእምሮ ሕሙማን መርጃ ማዕከል ድረስ በመምጣት ከክቡር ዶክተር ቢኒያም ጋር ነበረ ቆይታ ያደረግነው። ሀሳብ ካለ አስተያየት ካለ በ comment section ላይ አድርሱን፣ በስልክም ልትደውሉልን ትችላላችሁ። ቢኒ በዚህ አጋጣሚ እንግዳ ለመሆን ፈቃደኛ ስለሆንክ ሀሳብንም ለመግለጽ ስለተገኘህ በተመልካቾች ስም ከልብ አመሰግናለሁ። ውድ ተመልካቾች የዛሬው ሳምንታዊ እንግዳ ፕሮግራም በዚሁ ይጠናቀቃል። ሰላም።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ አጠገብ በ36,000 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር ይዞልዎት መጥቷል። ለውስን ቤቶች ብቻ በተዘጋጀው እስከ 30% የሚደርስ promotional discount ተጠቅመው የቤት ባለቤት የሚሆኑበትን እድል አዘጋጅተናል። ከሸራተን ሆቴል አጠገብ የሚገኘው ዘመናዊ መንደራችን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶችንና የንግድ ሱቆችን ከ10% ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የኦሎምፒክ ስታንዳርድ የሆኑ የመዋኛ ገንዳዎችን፣ የልጆች የመጫወቻ ቦታ እንዲሁም በአይነቱ ለየት ያለ ጂምናዚየምን አካቷል። ጻለን ልብ ይበሉ፣ ይህ ልዩ ቅናሽ የወጣው ለውስን ቤቶች ብቻ ስለሆነ በ097 36 43 62 ላይ ፈጥነው በመደወል ቤትዎን ይምረጡ። አሚባራ ፕሮፐርቲስ።